ዛሬ አብርሽ ይለይላችሁ ብሎ በድፍረት ሶስት ሴት በአንድ ይዞ መጥቷል። ሳምሪን በአንድ የስልክ ጥሪ ከቡታጅራ አዲስ አበባ ስሮጥ መጥታለች። እንግዲህ ለምርጫ ተቸገርሁ ብሎ ልክ ለስጋ እንደሚሸጡ እንስሳዎች ሴቶችን ሰብስቦ ይዞልን መጥቷል። ግን አብርሽ ምን ነክቶ ነው አተራምስ ደርምስ የሆነው የዚህን ያህል? ከዚህ በፊት በትዳርህ ላይ ማንም ሰው ገብቶ መቁረጥ፣ መፍለጥ፣ መወሰን ይችላል ብለህ እንግዲህ ትዳርህ እዚህ ቦታ ደርሷል። ዛሬ ደግሞ ሳምሪን በህይወቴ ላይ ምንም ነገር ማድረግ ትችያለሽ፣ መሳም፣ ማቀፍ፣ መደባበስ፣ ልክ ሩታና ፍቅር ሲመጡ እንደፈለግሽ ማድረግ ትችያለሽ እኔም ብሎ በራሱ ላይ መብት ሰጥቷታል ማለት ነው። እሷም ደግሞ መብት ከተሰጠኝ ብላ እንግዲህ ስትደባብሰው ስትስመው ምናምን ስትለጣጠፍ ነበረና አብርሽ ምን አስበ ነው ሴትን በሴት ላይ መደረብ መቼም ወንድነት አይደለም። እንግዲህ ሀሳቡ ምን መሰላችሁ ቤተሰቦቼ? አብርሽ ምን አለ? ሳምሪን ከቡታጅራ የጠራዋትኝ ፍቅርና ሩታ ለእኔ ምን አይነት ስሜት እንዳላቸው ልክ ከሌላ ሴት ጋር ሲሆን ማየት ስለምፈልግ ነው። ለምርጫ ተቸገርኩ። ሩታ ናት በደንብ የምታፈቅረኝ ወይንስ ፍቅር? ይሄን ነገር check ማድረግ ፈልጋለሁ ብሎ ነው ሳምሪን ያመጣት። ግን ያለው በአፉ እንጂ በሆዱ እንዳይመስላችሁ ወይንም በልቡ አይደለም። ምክንያቱም ሳምርዬ በጣም የምወዳት አብሮ አደጌ በጣም ጓደኛዬ ናትኝና በጣም ነው የምቀርባት። ከዛም በላይ ደግሞ ልክ ሩታና ፍቅር እኔ ጋር መጥተው ልክ አንቺ ስትስሚ ስትደባብሺ maybe ሁለቱም ትተውኝ ከሄዱ ጓደኛ አለሽ ወይ፣ አንቺ ከኔ ጋር መሆን ትችያለሽ ወይ ሲላት በቃ እኔ ያለሁልህ ስትለው ነበር። እና ይሄ ምን ጉድ ነው? እኔ የመጨረሻው ዘመን ነው እያልኩ ነው። ምክንያቱም ጋሽዬ ራሱ ስም አወጣጥ ላይ ተሳስተዋል። አብርሽ ሳይሆን ማለት የነበረባቸው ፈልጎ አያጣ ወይንም ደግሞ አተራምሰው ደርምሰው ነበር መባል የነበረበት ይሄ ልጅና እኔ ብዙ ወንዶች ኢትዮጵያ ያሉ ወንዶች በአብርሽ ይቀናሉ። ቤተሰቦች በጣም የሚቀኑበት ምክንያቱም እንዴ ሰው ከዚህም ከጎኑ ከፊት ለፊቱ በጣም ብዙ ሴቶችን ደርድሮ መምጣት ደስ የሚላቸው ወንዶች አሉ። አንዳንድ ወንዶች፣ ሁሉም አይደሉም፣ ግን ሁሉም አይደሉም። በትዳራቸው ላይ ደግሞ እንደዚህ አይነት ነገር አያሳዩም አንዳንድ ሰዎች እና ግን አንዳንዶች ደግሞ እንደዚህ ማተራመስ ደስ ይላቸዋል። ለምሳሌ night club ምናምን ብትሄዱ ከጎናቸው አንድ፣ ከኋላቸው አንድ፣ ከፊት ለፊታቸው አንድ የሚያስቀምጡ ሰዎች አሉ። ግን አብርሽ ምን ነክቶ ነው በ social media ላይ ሴትን በሴት እየደረደርክ ይዘህ የምትመጣው? ሲቀጥል ደግሞ እሺ ሳምሪ መጣች፣ በጣም የምትወዳት አብሮ አደግህ ናትኝ። ሲቀጥል ደግሞ ሩታን ፍቅርም ትተው ከሄዱ ሳምሪ እያለችልኝ ነው ጨዋታው። እንዴ ምን አስበህ ነው እንግዲህ ፍቅርምና ሩታ ተጠርተው ሩታም ከፈለግህ ሌላ ስምንት ጨምርና 10ሩን በአንድ ላይ ማጫወት ትችላለህ። እኔ ምንም አትመስለኝም፣ በቃ ከውስጤ ከልቤ አስወጥቼሃለሁ፣ ጠልቼሃለሁ አለችው ማለት ነው። እና ከዛም ደግሞ የፍቺ ወረቀት ይዛለት መታለች። የክስና የፍቺ ወረቀቱ አልተገለጠም፣ ግን ጨዋታው እንደዛ ነው። ቤተሰቦች ሩታ አብርሽን ለመፍታት ያው ተጋብተዋል። ታውቃላችሁ፣ የህግ ሚስቱ የህግ ባል ነበሩ በሚለው ሊያዘው ምክንያቱም እዚህ ጋር ሩታ ምን ተናገረች መሰላችሁ? ሴቶችን በማምጣት በመደራደር ብዙ ሴቶችን በማሰለፍ ወንድነት የለም፣ ወንድ ማለት ቤቱን take care የሚያደርግ ሚስቱን የሚይዝ ነው ብላለች ሩታ። እዚህ ጋር ስህተት ነው የተናገረችው። ምክንያቱም ከአንድ ጀግና ወንድ ጀርባ ጀግና የሆነች ሴት አለች፣ ብልህ የሆነች ሴት አለች ይባላል። መጀመሪያ ቆንጠጥ አድርገሽ ከጽጌ ጋር እዛ አንዴ ራት አንዴ ምናምን አንዴ ምናምን ሲሄዱ ባልሽን ቆንጠጥ አድርገሽ ይዘሽ ቢሆን እኮ አሁን እንደዚህ ተንዘላዝሎ አንዴ ፍቅር ጋር አንዴ ሳምሪ ጋር አይልም ነበር። አሁን ደግሞ ቀጣይ ሌላ ይዞ የሚመጣው ሰው ይኖራል ቤተሰቦች። ምክንያቱም በዚሁ ከቀጠለ እኔ የአዲስ አበባን ሴቶች ሙሉ ለሙሉ ይዟቸው የሚመጣ ነው የሚመስለኝና እንግዲህ ፍቅርዬም ደግሞ ልቤን ሰበርኸው፣ ከዚህ በፊት ቃል የገባልኝ ነገሮች ነበሩ፣ ይቺ ልጅ ማናት፣ ከየት ነው ያመጣሃት እያለች እየጠየቀችው ነው። ነገር ግን ሳምርዬ ከቡታጅራ ማለት ነው በአንድ የስልክ ጥሪ ስሮጭ አዲስ አበባ የመጣሽው ምን አተርፋለሁ ምን አገኛለሁ ብለሽ ነው? መቼም ሩታን ትቶ እኔን ያገባኛል ወይንም ፍቅርን ትቶ እኔን ያገባኛል ብለሽ አይመስለኝም። ለምን ሩታ በፍቅር ተቀይራለች፣ ፍቅር ደግሞ በሳምሪ ተቀየረች። ነገ ደግሞ ሳምሪ በአንዷ ትቀየራለች። ይህንን ማወቅ አለብሽ። በተለይ አብርሽ አዳዲስ ነገር እወዳለሁ ሲል እኮ እኔ ሲመስለኝ መኪና፣ ልብስ፣ ቤት ምናምን ነበር የሚመስለኝ። ለካ ሴቶችንም አዳዲስ መቀየር ይወዳል ማለት ነው። እና አብርሽ መጀመሪያ ላይ ያለው ፍቅርንና ሩታን check ለማድረግ ነው፣ ማንኛው በደንብ ያፈቅረኛል የሚለውን ለማየት ነው ሲል ለማመን ሞክሬ ነበር። ግን በኋላ ላይ ጓደኛ አለሽ ወይ ባል አለሽ ወይ አለ። አንደኛ። ሁለተኛ ነገር ደግሞ በጣም የምወዳትኝ አብሮ አደጌ ናት፣ ከቡታጅራ ድረስ ያመጣኋትኝ ስለምተማመንባት ነው፣ ሌላ ሴት እንኳን አያስፈልገኝም አለ። ስለዚህ ይቺ ልጅ ደግሞ ይሄን ተጠቅማ እናቴ ገባች። መቼም ከቡታጅራ ድረስ አመጥቶ ሆቴል አይደለም ያስቀመጣት፣ እቤቱ ነው ያስቀመጣት። ቤተሰብ እቤቱ። እና እኔ በጣም ደነገጥኩ። ቤተሰቦች እኔ ቀንም ብያቸዋለሁ፣ ገና ከኋላዋ ሳያት አላመረችኝ የሚሆነ ሲባጎ ቂጥ ነገር ነች። ይቅርታ አድርጉልኝ፣ እኔ የምሬ ነው የምናገረው እንጂ እኔ መጀመሪያ እኮ ፍቅርና ሩታ ተስማሙ ብዬ ነበር። ተስማሙ፣ ተዉ፣ ተስማሙ። ፍቅርዬም እንደምታውቁት በጣም ከፍቷታል ዛሬ ከምታስቡት በላይ። ለምንድን ነው ሴትን በሴት የምቀይረው? እኔ እኮ አብርሽ ሴትን በሴት አይቀይርም ብዬ ከራከርልህ ነበረ። ሲቀጥል ለእኔስ ቃል የገባኸው እያለች ነው። መጀመሪያም ነግሬሽ ነበር ፍቅር፣ ነግሬሽ ነበር። ምን ልታረጊ አብርሽ ጋር ተመለሽ? ፉፉን የመሰለ ከዛ ሁሉ ጉድ አውጥቶሽ ብዙ ነገር አድርጎልሽ በአንዴ አብርሽን ስታገኝ ዓይንህ ላፈር ያልሽው ለምንድን ነው እዴ? አብርሽ እኮ መጀመሪያም ሩታን ለማስቀናት ነበር አንቺ ጋር የመጣው። ከዛ ሲያይሽ በቃ ፍቅሩ የተወሰነ ተቀሰቀሰበት። ያ ነገር ደግሞ ምርጫ ውስጥ አስገባው። ሩታን ልምረጥ ወይንስ ፍቅር፣ ማንኞቹን ልምረጥ ብሎ ምርጫ ውስጥ ሲቸገር ምን አደረገ? ሳምሪዬን አመጣላችሁ። ሳምሪ ደግሞ ምርጫ ውስጥ ገባች እና እንግዲህ ብዙ ሴቶች አሉ። በነገራችን ላይ ሳምሪ አለች፣ ፍቅር አለች፣ ሩት አለች፣ ነጽ አለች፣ ከዛ ጽጌ ትመጣለች። በዙ በዙ እንዲህ ሲቆጠሩ እኮ 10 ሊገቡ ነው። ቤተሰቦች ተዉ እንጂ አሉ። ሄደት መጣ የሚሉ ራሱ ነፋፊ ምናምን የሚባሉት ራሱ አሉ። እነሱን ቁጥር ውስጥ አልጨመርሁኝም። ግን አብርሽ ምን ነክቶ ነው በዚህን ያህል ትዳርን የምትጫወትበት የምታበሻቅጠው እንዴ? የሰው ልጅ እኮ ሴት እኮ የሚታረድ እንስሳ አይደለም፣ ለስጋ የሚቀርብ እንስሳ አይደለም። ለምርጫ ተቸገርኩ ብሎ እዚህ አመቶ ደርድሮ social media ላይ ምረጡልኝ። ለማንም audience ማለት ነው አይመለከታችሁም። የእኔን ህይወት እናንተ አትኖሩም። ገፋፍታችሁኝ የምኖረው ህይወት አይኖርም። ስለዚህ እኔ ምርጫ ነው የምኖረው። ከዚህ በኋላ ለምሰራው ለእያንዳንዱ ነገር አይመለከታችሁም ብሏል። ሲጀመር ይመለከተናል ብለን ብንናገርን አንተ መች ሰማንና መሰማህንና እኔ እኮ ይመለከተኛል ብዬ ብዙ ምክር ብዙ ምክር ነው ያጠፋሁት ለአንተ አብርሽዬ። ተው እንጂ ወንድም አለሜ ተው፣ በሴት ላይ አትጫወት። ለነገሩ ሩታ አሁን ፍቅር ወጥቶላታል ወጥቶላታል። እንደዛ ወደድኩ ጥፋትን ጥፋቴ ነው ብላ የምታለቅስ ሴትዮ አሁን ግን ዓይንህን ለአፈር ማየት አልፈልግም፣ የራስህ ጉዳይ ተከርበት እያለች ነው ሩታ ያለችው። ፍቅርዬ ደግሞ ታውቃላችሁ፣ ያው አሁን እንደገና ያገረሸ ፍቅር ስለሆነ ያን ነገር መናገርም ማለትም አልፈለገችም። ነገር ግን አያይዥ የምነግርሽ ነገር ቢኖር ፍቅር ለአንቺም አይሆንሽም፣ ለሩታ ያልሆነ ለአንቺ መቼም ሊሆንሽ አይችልም። ምክንያቱም እዚህ ጋር ምርጫ ውስጥ እየከተተሽ እኮ ነው እንዴ። ሳምሪን አመጣ፣ ሩታን አመጣ፣ ምርጫ ውስጥ እየከተተሽ እኮ ነው። እኔ ሲጀመር ሴትነቴ የሚፈቅድልኝ መርጬ እንጂ ተመርጬ አይደለም። ይቅርታ አድርጉልኝ። ከማንም ወንድ ጋር ከሆነ ሴት ጋር ምርጫ ውስጥ ገብቼ ያ ወንድ መርጦ እንዲወስደኝ አልፈልግም። ለምን ሲባል ማለት ከእነሱ አብልጦ ወደ እኔ ሲመጣ ነው እንጂ የምፈልገው። ግን ሶስት ሴት አመጥቶ አሁን ለምሳሌ ከሶስት ሴት አንዷን መርጬ ወስዳለሁ። እንደዚህ ምርጫ ውስጥ አልገባም። እኔ እንስሳት አይደለሁም፣ የምታረድ ከብት አይደለሁም አይደል እንዴ? እና ለራሳችሁ ክብር ይኖራችሁ ሴቶች። ምንድን ነው እንደዚህ የሚያስለጠልጣችሁ? የምር እኔ በጣም ነው እየተናደድኩ ያለሁትኝ። እና ሳምሪም ደግሞ አትለጣጠፊ፣ ነገ አንቺንም ሀይ ብሎ ወደ አንዷ መሄዱ ስለማይቀር አብርሻው በቃ ከዚህ በኋላ ስራው ነው፣ ቤተሰቦች ስራው ነው ስላችሁ በቃ እንደዚ አይነት ነገር ይመቸዋል። ይመች ወንድም፣ ያጣፍጥልህ። ስትፈልግ ሌላም አምጣ አምጣ። አዎ ሴቶቹ ክብራቸውን ከጣሉ ማንነታቸውን ካልወደዱት ሌላዋንም አምጣ። እኔማ ከዚህ በኋላ አንድ አልቃወምም።